አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲህ ይላል ከስደት መልስ። ውድና የተከበራችሁ ቤተሰቦች፣ ብዙዎቻችን ቤተሰብን ለመቀየር ስደት መንገድን ጀምረናል። መንገዱ የማያልቅ ሆኖ ብዙዎቻችን መቼ ይሆን ለሀገሬ የምበቃ ብለን እናስባለን። ሌሎቹ ደግሞ ሀገሬ ስመለስ ምን አይነት ህይወትን እጀምራለሁ ብለን ከምንሰራ ስራ ይልቅ የምናስበው ሀሳብ ይበልጣል። ውድና የተከበርሽው ውድ እህቴ፣ በስደት ምድር ያሳለፍሻቸው ረጅም ዓመታት፣ የከፈልሻቸው ወደር የሌለሽ መስዋዕትነትና የደከምሽባቸው ቀናት ሁሉ ለአላህ ብለሽ ከሰራሻቸው ስራ አላህ ዘንድ እያንዳንዱ ላብሽ ምንዳ ያስገኝሻል። የስደት ህይወት ምን ያህል ከባድ እንደሆነ፣ ከቤተሰብ፣ ከወዳጅና ከሀገር መራቅ ለሚያስከትለው ብቸኝነትና የናፍቆት ስሜት ልብን እንደሚሰብር እረዳለሁ። አሁን ግን ይህንን ሁሉ ፈተና በሶብር አልፈሽ ስደት በቃኝ ብለሽ በሀገርሽ ለመመለስ መወሰንሽ በራሱ ትልቅ የአላህ እገዛ ነው። ይህ ውሳኔሽ ከስጋትና ከጭንቀት ጋር መምጣቱ ደግሞ ፍጹም ሰብአዊ ተፈጥሮ ነው። ነገር ግን አስታውሺ፣ እያንዳንዱ ትልቅ ለውጥ የሚጀምረው በስጋት የተሞላች ትንሽ እርምጃ ነው። በመጀመሪያ ወደ ሀገሬ ስመለስ ምን አይነት ስራ ልስራ ለሚለው ጥያቄሽ፣ እንደ አንዳንድ ዘመዶችሽና እህቶችሽ ባክሽ አንዱን ባል አግብተሽ ትኖራለሽ አትጨነቂ ብሎ ሊመክሩሽ ይችላሉ። ይህ ትክክለኛ ያልሆነና የአጉል አስተሳሰብ ነው። ብዙ ሴቶች ወይም ብዙ እህቶች ከስደት መልስ ትዳርን ቶሎ ብሎ እንደ አንደኛ ወይም ብቸኛ መዋጫ መንገድ ሊመለከቱት ይችላሉ። ነገር ግን የብዙ እህቶቻችን ህይወት እንደሚያሳየን ትዳር በራሱ ገንዘብ ዋስትና አይሰጥም። አግብታ ብዙም ትዳሯን እንኳ ሳታጣጥም ደግማ ወደ ስደት የሄደች ብዙ እህቶች አሉ። ምክንያቱም በህይወት ጉዞ ላይ ያልተጠበቁ ችግሮች ሊያጋጥሙ ይችላሉ። ባለቤትሽ ስራ ሲያጣ፣ ሊታመም ወይም ሌሎች ወጪ የሆኑ ክስተቶች ሊፈጠሩ ይችላሉና በእንዲህ አይነት አስቸጋሪ ጊዜያት የራስሽ የሆነ ገቢ ምንጭ ከሌለሽ ራስሽንና ልጆችሽን ለመደገፍ ትቸገሪያለሽ። ከሰው ፈላጊ መሆንሽ አይቀርም። ስለዚህ ከትዳር በፊት ሆነ በኋላ የራስሽን ጠንካራ ጎን እቅድ መገንባትሽ ወሳኝ ነው። የራስሽን ንግድ መጀመር፣ ተጨማሪ ትምህርት መማር ወይም ገንዘብሽን በአግባቡ ማጠራቀም አንቺን ሆነ ልጆችሽን ለወደፊት ለመጠበቅ ትልቅ ዋስትና ይሆናል። ስለዚህ አግብቼ እኖራለሁ በሚል መተማመን የራስሽን ህልምና የስራ እቅድ ችላ አትበይም። ታዲያ ወደ ሀገሬ ተመልሼ ምን እሰራለሁ በሚል ተወሰኑ ነጥቦችን ልንገርሽ ካየሁና ብዙ ሰዎች የተለወጡበት ከስደት መልስ። ከስራው በፊት ልብሽ ሊረጋጋ ግድ ነው። ሪዝቅ ከአላህ መሆኑን በጽኑ እመኚ። በሚታወቀው የሰው ሀገር ለአመታት የጠበቀሽ ሪዝቅ የረዘቀሽ አንቺን ጠብቆ ሪዝቅ የረዘቀሽ አላህ ነው። በገዛ ሀገርሽና ቤተሰቦችሽን መካከል ፍጹም አይተውሽምና። ስለዚህ መጀመሪያ ተግባርሽን ልብሽን በአላህ ላይ መንጠልጠል ነው። ከዚያም በስደት ቆይታሽ ያገኘሻቸው ሁለት ታላላቅ ሀብቶችሽን ተመለከቺ። አንደኛው ያጠራቀምሽውን ገንዘብ ሲሆን ከገንዘብ በላይ ዋጋ ያለው ሁለተኛ ሀብትሽ ደግሞ ያካበትሽው የህይወት ልምድ ነው። የሰዎችን ባህሪ ማወቅሽ፣ የስራ ዲፕሎማሲና ህይወት እውቀትሽ በቀላሉ የማይገኝ ካፒታል ነው። እንደዚሁም ብዙዎቻችን የዲንን እውቀት የተገነዘብነው በስደት ምድር ስለሆነ በሀገራችን ተጨባጭ ሁኔታ አንቺን ለመሰለች ወይም ማንነቷን ለምትጠብቅ እህት በጣም ምቹና አዋጪ የሆኑ ብዙ የስራ ዘርፎች ስላሉ ብዙም ማሰብ አያስፈልግም።